ካዛንቺስ site ኣችን ግቢ ገብርኤል ቤተክርስቲያን ፊት ለፊት በታችኛው መስመር ከመለስ ፋውንዴሽን አጠገብ የሚገኝ site ነው። 220 ሺህ ካሬ ላይ ያረፈ እጅግ በጣም ዘመናዊ የሆኑ ቤቶች የሚገነቡበት site ነው። አብርሆት library፣ የሳይንስ ሙዚየም በቅርበት ይገኛል። ደረጃቸው የጠበቁ ዘመናዊ ስታዲየሞች፣ ኤሌክትሪክ መኪኖች charge station፣ በተለያዩ አቅጣጫዎች ወደ site ኡ የሚወስዱ ሰባት መንገዶች የሚኖሩት ይሆናል። ሰላም ጤና ይስጥልን፣ እንዴት ናችሁ? እንኳን ወደ ዩቲዩብ ቻናላችን በደህና መጣችሁ። ረዳ ይባላለው፣ የአያት ሪል ስቴት የሽያጭ አማካሪ ነኝ። በዛሬው ፕሮግራማችን ስለ ካዛንቺስ site ኣችን መረጃ ለመስጠት ነው እዚህ ቦታው ላይ የተገኘነው። ከኋላ የምትመለከቱት የግቢ ገብርኤል ቤተክርስቲያን ነው። ከሱ ፊት ለፊት ያለው ደግሞ የአያት ሪል ስቴት አዲሱ site ነው ማለት ነው። ስለዚህ ስለ ካዛንቺስ site በደንብ መረጃ የምንሰጣችሁ ይሆናል። ከዚህ በፊት የአያት ሪል ስቴት የሱቆች፣ የቤቶችና የአክሲዮን መረጃ ሰጥተናችኋል። መለስ ብላችሁ የዩቲዩብ ቻናላችንን መጎብኘት ትችላላችሁ። የካዛንቺስ site ኣችን ከሚገኝበት ቦታ ስንጀምር እንግዲህ ካዛንቺስ ግቢ ገብርኤል ቤተክርስቲያን ፊት ለፊት በታችኛው መስመር ስንሄድ ደግሞ ከዮናስ ጨርጨር ስጋ ቤት ወይም ደግሞ ከመለስ ፋውንዴሽን አጠገብ የሚገኝ site ነው ማለት ነው። Site ኣችን 220 ሺህ ካሬ ላይ ያረፈ እጅግ በጣም ዘመናዊ የሆኑ ቤቶች የሚገነቡበት site ነው። በ site ኡ ዙሪያ ደግሞ ዓለም አቀፍ ሆቴሎች አሉ። ካዛንቺስ እንደሚታወቀው እንግዲህ የትላልቅ ዓለም አቀፍ ሆቴሎች መገኛ ናት። ምክንያቱም ከቦሌ ኤርፖርት በጣም በቅርብ ቦታ ነው የምትገኘው። ካዛንቺስ አካባቢ ያሉ ሆቴሎች ስንመለከት ኢንተርሌክስ፣ ራዲሰን ብሉ፣ ሂልተን ሆቴል እንዲሁ ደግሞ ሸራተን ሆቴል እዚህ በቅርብ ይገኛል። የምትመለከቱት መስመር እንግዲህ ከጠማማ ፎቅ በግቢ ገብርኤል በኩል ወደ 4 ኪሎ የሚወስደውን አዲሱ one way traffic መስመር ነው ማለት ነው። ስለዚህ በዚህ በኩል ከመጣችሁ በሸራተን ሆቴል በኩል ነው የምትመጡት ማለት ነው። ከሆቴሎች በተጨማሪ የአብርሆት library፣ የሳይንስ ሙዚየም በቅርበት ይገኛል ማለት ነው። ስለዚህ በ site ኡ ዙሪያ የተለያዩ አገልግሎቶች የምታገኙባቸው የተለያዩ ተቋማት ይገኛሉ ማለት ነው። እነዚህ ሆቴሎች እዚህ site ኡ ዙሪያ በቅርበት መኖራቸው site ኡ ወደፊት በከፍተኛ የሆነ የዶላር መጠን የሚከራይ ይሆናል ማለት ነው። በተለይ ደግሞ ቤቶችን ለኢንቨስትመንት invest ፈልጉ በከፍተኛ ዶላር መጠን በ guest house ነት የሚከራዩ ቤቶች እዚህ ማግኘት ትችላላችሁ ማለት ነው። ሌላ ደግሞ ለመኖሪያነት ለምትገዙ ደግሞ site ኡ ውስጥ የተለያዩ አገልግሎቶች ማግኘት ትችላላችሁ። ለምሳሌ የ elementary school ትምህርት ቤቶች ይኖራሉ፣ የ KG ትምህርት ቤቶች ይኖራሉ። ለልጆቻችሁ ደግሞ ኳስ የሚጫወቱባቸው ትላልቅ ስታዲየሞች ወደ አራት የሚሆኑ ደረጃቸው የጠበቁ ዘመናዊ ስታዲየሞች የሚገነቡ ይሆናል ማለት ነው። ከዚህ በተጨማሪ site ውስጥ የዘመናዊ ኤሌክትሪክ መኪኖች charge የሚደረግበት በጣም ዘመናዊ የሆነ ትልቅ charge station የሚገነባ ይሆናል። የብስክሌት መስመሮች፣ የውስጥ ለውስጥ የእግረኛ መስመሮችና ሰፋፊ የሆኑ አረንጓዴ ቦታዎች የሚገነቡ ይሆናል። በተለያዩ አቅጣጫዎች ወደ site ኡ የሚወስዱ ሰባት መንገዶች የሚኖሩት ይሆናል። ለምሳሌ በዚህኛው መንገድ ከሄዳችሁ በግቢ ገብርኤል ቤተክርስቲያን ፊት ለፊት የሚያስገባ መስመር ይኖራል። በታችኛው በኩል ደግሞ በኦቪድ ሪል ስቴት የገነባቸው ቤቶች በኩል የሚያስገባ መንገድ ይኖራል። በመለስ ፋውንዴሽን የሚያስገባ መንገድ ይኖራል። ሌሎችም ሰባት መንገዶች ወደ site ኡ የሚያስገቡ መንገዶች ይኖራሉ ማለት ነው። ስለዚህ site ኡ ውስጥ ለውስጥ እንደፈለጋችሁ መንቀሳቀስ የምትችልባቸው የመንገድ አማራጮች አሉ። የብስክሌት መስመሮች ይኖራሉ። ከልጆቻችሁ ጋር walk የምታደርጉባቸው ሰፋፊ መንገዶች የሚገነቡ ይሆናል ማለት ነው። ስለዚህ site ኡ ራሱ ሌላ ከተማ ነው። በጣም ዘመናዊ የሆኑ መሰረተ ልማቶች የተካተተለት site ነው ማለት ነው። ስለዚህ ካዛንቺስ ላይ ቤት ስትገዙ ቤት ብቻ አይደለም የምትገዙት፣ እነዚህንም አገልግሎቶች ማግኘት ትችላላችሁ ማለት ነው። እንደሚታወቀው እንግዲህ ካዛንቺስ በኮሪደር ልማት እየለማ ያለ ሰፈር ነው። በጣም ከተማው ተቀይረዋል ማለት ነው። ስለዚህ አያት ሪል ስቴት ካዛንቺስ የሚገነባው ቤትም ከዚህ ከኮሪደር ልማት ጋር በተያያዘ ከመንግስት በአስገዳጅነት የውስጥ ለውስጥ መስመሮቹ አብዛኛውን ለህዝብ አገልግሎት የሚሰጡ ተቋማት ሰፋፊ የሆኑ green area ዎች እንዲኖሩት ይህንን ትኩረት ያደረገ ግንባታ የሚከተል ይሆናል ማለት ነው። ካዛንቺስ site ለየት ከሚያደርጋቸው ነገሮች መካከል አንዱ ከመንግስት አጋርነት ጋር የሚገነባ መሆኑ ነው። 70/30 የሚባል የመንግስት አጋርነት አያት ሪል ስቴት ከመንግስት ጋር በመተባበር የሚገነባው site ይሆናል ማለት ነው። ይሄም ለእናንተ የሚጠቅማችሁ ነገር ምንድን ነው? Site ኡ በከፍተኛ ጥራት እንዲሁ ደግሞ በፍጥነት እንዲገነባ ያደርገዋል ማለት ነው። በየጊዜው የመንግስት ኃላፊዎች እየመጡ supervise የሚያደርጉት፣ የሚቆጣጠሩት የግንባታ ሂደቱን፣ ቤቶቹ የግንባታ ጥራትን በተመለከተ በየጊዜው check የሚደረግለት site ነው ማለት ነው። 60 percent ኡን አጠቃላይ የዚህ site ትኩረቱ ለ green area ነው የሰጠ ነው ማለት ነው። ስለዚህ አጠቃላይ ከ site ኡ 40 percent ኡ ብቻ ናቸው መኖሪያ ቤቶች የሚገነቡት ማለት ነው። ይህም ከአንድ ህንፃ ወደ ሌላው ህንፃ በጣም ሰፊ የሆነ gap እንዲኖረው ያደርጋል። በህንፃዎች መካከል የመተፋፈን ነገር አይኖረውም ማለት ነው። በየብሎኮቹ ወደ አምስት የሆኑ basement ኦች ይኖራሉ። ከነዚህ basement ኦች በተጨማሪ ደግሞ ሰፋፊ የሆኑ የ parking area ዎች ታገኛላችሁ። ስለ ቤቶቹ ዋጋ አጠቃላይ መረጃ እንዲህ ደግሞ የካሬ አማራጮቹ ቀጣይ ክፍያቸው ደግሞ ምን እንደሚመስሉ በዝርዝር መረጃ የምትፈልጉ ደግሞ ከታች ስልክ ቁጥሬን አስቀምጥላችኋለሁ። ረዳኢ ብላችሁ ደውሉልኝ። በዋትሳፕ፣ በቴሌግራም፣ በኢሞ ዝርዝር መረጃዎቹን የምሰጣችሁ ይሆናል። መኝታ ቤቶቹ ከባለ አንድ መኝታ 45 ካሬ እስከ ባለ አራት መኝታ 160 ካሬ የተለያዩ ዲዛይን ያላቸው ቤቶች አዘጋጅተንላችኋል። እነዚህ ቤቶች የሰራተኛ ክፍልም ያላቸው የሌላቸው እንዲህ ደግሞ በከፊል ግንባታና በሙሉ ግንባታ እንደናንተ ፍላጎት የምናስረክባችሁ ይሆናል ማለት ነው። ስለዚህ ቤቶቹ 10% ቅድመ ክፍያ ከፍላችሁ የቤት ባለቤት መሆን ትችላላችሁ። ቀሪ ክፍያዎች ደግሞ በግንባታ ሂደት መሰረት የምትከፍሏቸው ይሆናል። በግንባታ ሂደት መሰረት ማለት በውሉ መሰረት site ኡ ላይ መታችሁ ውሉ ላይ የተካተተውን የግንባታ ሂደት እያያችሁ የምትከፍሉት ማለት ነው። ለምሳሌ ሁለተኛ ክፍያ የምትከፍሉት site ኡ አሁን በቁፋሮ ላይ ይገኛል። በምስሉ ላይ እንደምትመለከት አሁን መሬቱን በየቆፈርን እንገኛለን። ትልልቅ የሆኑ ማሽነሪዎች ገብተዋል። በከፍተኛ እንቅስቃሴ ላይ ይገኛል ማለት ነው። ስለዚህ basement ኦች ወጥቶ ground ማታ ሲሞላ ሁለተኛ ክፍያ የምትከፍል ይሆናል። ስለዚህ ሁለተኛ ክፍያ ለመክፈል ረዘም ያለ ጊዜ ይኖራችኋል። አሁንም ሶስተኛ ክፍያ ደግሞ አራተኛ ፎቅ ላይ ሲደርስ የምትከፍል ይሆናል እያለ እስከ መጨረሻ ቤቱ እስክትረከቡ ድረስ በየመሃሉ የምትከፍሉት በጊዜ የተገደበ ሳይሆን በግንባታ ሂደት መሰረት ውሉ ላይ እያያችሁ ውሉ ላይ የፈረምኩትን በዛ መሰረት የተገነባ ነው ወይ ብላችሁ አረጋግጣችሁ ነው የምትከፍሉት። ይሄ ለእናንተ ከፍተኛ የሆነ ጠቀሜታ አለው። አያት ሪል ስቴት አሁን ቤቶቹ እየሸጠ ያለው በኢትዮጵያ ብር ነው። ይሄ ማለት በዶላር ምክንያት የሚመጣ ምንም አይነት ጫና የለም ማለት ነው። ዶላር ጨመረ አልጨመረ እናንተን የሚመለከታችሁ ነገር የለም። ሌላ ደግሞ በ price escalation መሰረት፣ ይሄ ማለት በብረት፣ በሲሚንቶ፣ በአሉሚኒየም፣ በነዳጅ በተለያየ ምክንያት የሚመጣውን የዋጋ ጭማሪ አያት ሪል ስቴት ራሱ cover ያደርጋል። እናንተን እስከ መጨረሻው ድረስ በተዋዋላችሁበት የቤቱ አጠቃላይ ዋጋ እስከ መጨረሻው ድረስ ምንም አይነት ጭማሬ አናደርግም ማለት ነው። ለመኖርም ሆነ መልሳችሁ ለመሸጥ፣ ለማከራየት ከፍተኛ የሆነ ጠቀሜታ ባለው site ላይ በ10% ቅድመ ክፍያ የቤት ባለቤት መሆን ትችላላችሁ። ስለ አያት ሪል ስቴት የካዛንቺስ site እና ሌሎችም site ኦች የሱቆችም እንዲሁም ደግሞ የአክሲዮን መረጃ ከፈለጋችሁ ደግሞ ከታች ስልክ ቁጥሬን ያስቀምጥላችኋለሁ። ረዳኢ ብላችሁ ደውሉልኝ። ሀገር ውስጥ ያላችሁ ስልክ ቁጥሬን ደውላችሁ መጥታችሁ site ን ማየት ትችላላችሁ። ውጭ ሀገር ያላችሁ ዲያስፖራ ወገኖቻችን ደግሞ በስልክ ቁጥር ደውላችሁ በዋትሳፕ፣ በቴሌግራም video call ስለ site ኡ የምናሳያችሁ ይሆናል። ተጨማሪ የ site ኡ ዲዛይን ደግሞ የቤቶቹ ዋጋ የምንልክላችሁ ይሆናል ማለት ነው። ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስላል። በሌላ ጊዜ ደግሞ የአያት ሪል ስቴት የቤቶች፣ የሱቆች እንዲሁም ደግሞ አክሲዮኖች መረጃ በተከታታይነት ይዤላችሁ እመጣለሁ። መረጃዎች በተከታታይነት ለማግኘት subscribe ማድረግ፣ like ማድረግ እንዳይረሳ። በሌላ ፕሮግራም ደግሞ ሌሎች አዳዲስ ፕሮግራሞች ይዤላችሁ እመጣለሁ። ለዛሬ ከኔ ጋር ስለቆያችሁ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።